አሰላሙ አሌይኩም ረህመቱላሂ ወበረካቱ። በመጀመሪያ subscribe፣ like በማድረግ አበረታቱ። ዛሬ የማሳያችሁ የፀጉር ሂና እንዴት አድርገን እንደምንሰራ ነው። የፀጉር ሂና አሰራርና የእጅ ሂና ይለያያል። ዛሬ የፀጉር ነው ማሳያችሁ። ቀረፋና ቡና ቻይ አድርገን እናፈለዋለን። ስናፈላ እሳቱ ላይ አስቀምጠን አንድ 15 ደቂቃ ማለት ነው ይፈላል። እናወጣዋለን። ከዛ ከበረደ በኋላ ነው ሂናውን የምናቦካበት ማለት ነው። ከበረደ በኋላ ሂናውን እናቦካበታለን። ሂናውን ደህና አድርገን መምታት አለብን እንዳይጓጉልብን። እንደዚህ ያደርግ እናዋህደዋለን። ውሃ ስላነሰኝ ጨመርኩበት። ለምን እኔ ያቦካሁት ሂና ብዙ ነው፣ ለሶስት ሰው ነው ያቦካሁት። እንደዚህ ደህና አድርጋችሁ ታሹታላችሁ፣ የጓጎለ ነገር እንዳይኖረው። አያችሁታ? Even ከለሩ በጣም ነው የሚያምረው። የሆነ በቃ እንደ መቅላት አይነት ነገር ፀጉር ላይ ራሱ ከለሩ በጣም ነው የሚያምረው። የሆነ ቡኒ ነገር ነው የሚሆነው ከፀጉር ላይ ማለት ነው። ነጭ ፀጉር ካላችሁ ግን ቀይ ነው የሚያደርገው። Wow wow! ሽታው ራሱ እንዴት ደስ እንደሚል! ሽታው በጣም ነው ደስ የሚለው። የምር ሽታው በጣም ደስ ይላል። እጄ ላይ ራሱ የሆነ እንደወዝ ነገር አለው። የወይራ ዘይት እናደርግበትና እናዋህደዋለን ደህና አድርገን ማለት ነው። የወይራ ዘይት እናደርግበታለን፣ እናዋህደዋለን። እርጎ 4 ማንኪያ ነው የተጠቀምኩት። ከዛ ደህና አድርጌ አዋህደዋለሁ። ሂናውን ስታቦኩት ብዙ መቅጠን የለበትም፣ ብዙም መወፈር የለበትም። ልክ እንደዚህ ነው መሆን ያለበት፣ ከፀጉራችሁ መሀል እንዲገባ ምናምን።
ፀጉራችሁ መሀል እንዲገባ መወፈር የለበትም፣ ብዙም መቅጠን የለበትም። ከቀጠነ ፀጉራችሁ ላይ አይቀመጥም። እኔ አሁን እነዚህን ሶስት ነገሮች ብቻ ነው የተጠቀምኩት። ቡና፣ ቅርንፉድ እና ቻይ ውሃው ጋር ማለት ነው። እናንተ ከፈለጋችሁ ቀይ ሽንኩርት መጠቀም ትችላላችሁ። ነጭ ሽንኩርት ውሃው ጋር ብታፈሉት በጣም አሪፍ ነው። ግን እኔ ሽታው ስለሚረብሸኝ ነው፣ ሽታውን ስለማልወደው ነው ያላደረኩት። በጣም አሪፍ ነው ለፀጉር። ያው ቀይ ሽንኩርትና ነጭ ሽንኩርት የታወቀ ነው፣ አሪፍ ነው። እና እኔ ሂናውን ሳላቦካው በፊት ይሄናው ጋር ከካውና ኔስካፌ ቀላቅዬበታለሁ። ከካውና ኔስካፌ ማለት ነው። አብኩታችሁ ከጨረሳችሁ በኋላ ለ6 ሰዓት ያህል ታስቀምጡታላችሁ፣ ከድናችሁ ማለት ነው። Color እንዲሰጣችሁ፣ ለፀጉራችሁ ጥሩ color እንዲኖረው ከድናችሁ ለ6 ሰዓት ያህል ታስቀምጡታላችሁ። ፀጉራችሁን ስትጠቀሙ ሂና ስታደርጉበት ደህና አድርጋችሁ ማድረግ አለባችሁ። ቆዳችሁን ደህና አድርጋችሁ ማሸት አለባችሁ። የራሳችሁን ቆዳ ማለት ነው። ዋናው ፀጉር ላይ ሳይሆን ቆዳው ላይ ነው። ቆዳችን እንዲጠቀም ነው የምንፈልገው። ደህና አድርገን እናሸዋለን። ሂና ስናደርግ እንደዚህ እየከፈል እየከፈል መሀል መሀሉ ላይ ማሸት አለብን ደህና አድርገን፣ ፀጉራችን እንዳይበጣጠስ ይረዳናል፣ ያስረዝማል። በጣም አሪፍ ነው። ሂናውን አንድ 6 ሰዓት ፀጉራችን ላይ ካስቀመጥን በኋላ እንታጠባለን። ስንታጠብ በሻምፖ መታጠብ የለብንም። በሻምፖ መታጠብ የለብንም። በውሃ ብቻ ነው መታጠብ ያለብን። በውሃ እንታጠባለን። በሁለተኛው ቀን የፀጉር ዘይት ያው የሚስማማችሁ እናንተ ታውቃላችሁ። የወይራ ዘይት የምትጠቀሙ አሪፍ ነው ለፀጉራችሁ። ያው ብዙ ሰዓት ግን ከፀጉራችሁ ላይ ስታስቀምጡት ጥሩ አይደለም። የዛሬው አሰራራችን ይህን ይመስል ነበር። Subscribe፣ like እያደረጋችሁ አበረታቱኝ፣ ሞክሩት፣ comment ስጡ።